የሚዲያው ግሬሳና የአርበኛ እስክንድር ነጋ እውነታዎች። ኛ ክፍል እያለሁ አንድ ቀን የእንግሊዘኛ መምህራችን ከመማሪያ መጽሐፋችን ላይ አንድ ጥያቄ ጠየቀን። ጥያቄው ምስልና ጽሑፍ አለው፣ ማለትም ትርጉሙ ምንድነው የሚል ነበር። በምስሉ ላይ አንድ አህያ ጎንበስ ብላ ሳር ስትግጥ ያሳያል። ጥያቄውን ለመመለስ እጅ በማውጣት የክፍል አለቃችንን የቀደመው የለም። የክፍል አለቃችን ዘግይቶ ትምህርት ቤት ስለገባ ከሁላችን በጣም ትልቅ ነበር። መምህሩም ለአለቃችን እድል ሰጠው። አለቃችንም አህያ ሳር ስትበላ ብሎ ጮክ ብሎ በኩራት መለሰ። በወቅቱ ሳቃችንን መቆጣጠር ያቃተን ልጆች መገረፋችን ትዝ ይለኛል። በእርግጥም መሳቅ አልነበረብንም፣ ነገር ግን ልጆች ስለነበርን ይህን ማድረግ አልቻልንም። ይህን ጉዳይ ያስታወሰኝ ከአማራ ፋኖ ህዝባዊ ድርጅት ጋር ለመወያየት አራት ታላላቅ ዓለም አቀፍ ድርጅቶች ማለትም ኢጋድ፣ የአፍሪካ ህብረት፣ የአውሮፓ ህብረትና የአሜሪካ ተወካዮች ፋኖ የሚገኝበት ድረስ ሄዱ የሚለው ዜና የማህበራዊ ሚዲያ ግሬሳ የተረዳበት መንገድ ነው። በርካታ ውግዘቶች በአርበኛ እስክንድር ነጋና በአማራ ፋኖ ህዝባዊ ድርጅት ላይ ሲሰነዘር አይቼ ተገረምኩ። ጉዳዩን ሶስተኛ ክፍል እንደነበረው አለቃችን ሲተረጉሙት ስላየሁ እንዲሳቅባቸው ሳይሆን እውነታውን እንዲገነዘቡ ስለፈለጉ ይህንን ጽሑፍ ለማጋራት ወደድሁ። እርግጥ ነው አርበኛ እስክንድር ተደራደረ በሚል ጉዳዩን ለተራ ፕሮፓጋንዳ ፍጆታ ለማዋል የተንቀሳቀሱና የአማራ ህዝብ ተከዳ የሚል narrative ለመፍጠር የተንቀሳቀሱ የሳልሳዊ ባዲን አዋላጅና ተከፋይ የስርዓቱ ቀለብተኞች ከፍተኛ የማደናገር ስራ ሰርተዋል። በመጀመሪያ የአማራ ህዝብ የህልውና ትግል ከምንም ተነስቶ ዛሬ ላይ ዓለም አቀፍ እውቅና ማግኘቱ ትግሉ አሁን ላይ የደረሰበትን ከፍታ ያሳያል። ትናንት ያልተሰሙ በርካታ ጩኸቶች፣ ሰላማዊ ሰልፎች በሀገር ቤትና በውጪ፣ በአሜሪካ በነጮች ቤተ መንግስት፣ በአውሮፓ የተለያዩ ዓለም አቀፍ ተቋማትና በተለያዩ ሀገራት ኤምባሲዎች ፊት ለፊት ተደርገዋል። ነገር ግን እዚህ ግባ የሚባል ተጽዕኖ መፍጠር የአማራን ህዝብ ከረሃብ፣ ከመፈናቀል፣ ከስደትና ከግድያ ማዳን አልተቻለም። የአማራ ህዝብ የቁርጥ ቀን ልጆች ነፍጥ አንስተው ነፃ በነፃ አይገኝም ብለው ለአማራ ህዝብ አንድ ውድ ህይወታቸውን በመስጠት ጫካ ሲገቡ ግን ታሪክ ተቀየረ። በተለይም ትግሉን ታዋቂ ግለሰቦች፣ ምሁራን፣ የዩኒቨርሲቲ መምህራን፣ ተማሪዎች፣ ጋዜጠኞች፣ ፖለቲከኞች፣ የስርዓቱ አገልጋይ የነበሩ ካድሬዎች፣ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ የሚሊሻ አባላትና የሃይማኖት አባቶች ሳይቀር ቆርጠው መቀላቀላቸው የትግሉን ገጽታና ከፍታ አንድ ደረጃ እንዲያድግ አድርጎታል። ከዚህ ባሻገር ተበትኖ የነበረው የአማራ ፋኖ ትግል ከባህላዊ አደረጃጀት ወጥቶ በአጭር ጊዜ በሻለቃ፣ በብርጌድ፣ በክፍለ ጦር፣ በእዝ፣ በኮርና በአደረጃጀት ከፍ ብሎ መምጣቱ የአማራ ህዝብ የህልውና ትግል እየጠነከረና መልክ እየያዘም እየሰፋና እየተስፋፋ መምጣቱ ዓለም አቀፍ ማህበረሰቡ ሳይወድ በግድ እውቅና እንዲሰጥ አስገድዶታል። ይህ ደረጃ ለአማራ ህዝብና መስዋዕትነት እየከፈሉ ላሉ የአማራ ፋኖ ታጋዮችና አመራሮች የምስራችና በአማራ ህዝብ ልጆች የከበረ መስዋዕትነት የተገኘ ሊዘከር የሚገባው ታላቅ ድል ነው። የአማራ ህዝብ ጠላቶች ወዶ ገብና ስርዓቱ ከፍሎ ያሰማራቸው ተከፋይ የሚዲያ ግሬሳዎች እንዲሁም ምንደኛ የስርዓቱ ሚዲያዎች ይህንን ገድል ለማንኳሰስ፣ ይህንን ድል ለማሳነስ የሄዱበት ርቀትና ያሳዩት ከፍተኛ ርብርብ በጣም ይገርማል። እኒህ ኃይሎች ለአማራ ህዝብ ካላቸው ጥላቻ ባሻገር የአማራን ህዝብ ንቃተ ህሊና የሚገነዘቡበት መንገድ ሁልጊዜ ይገርመኛል። ለመሆኑ በዓለማችን ላይ አሉ የሚባሉ እነዚህ አራት ዓለም አቀፍ ድርጅቶች የአማራ ፋኖ ህዝባዊ ድርጅት ጋር ለመወያየት እዛው የአማራ ፋኖ ያለበት ቦታ ድረስ በእግር በፈረስ አፈላልገው አድራሻ ጠይቀው ሄዱ ማለት ትርጉሙ ምንድን ነው? በትንሹ አራት አበይት ጉዳዮችን ማንሳት ይቻላል። አንደኛ፣ ለአማራ ህዝብ የህልውና ትግል እውቅና ሰጥተዋል። ሁለተኛ፣ ስርዓቱ በአማራ ህዝብ ላይ እያደረሰው ያለው የፖለቲካ፣ የኢኮኖሚና የማህበራዊ ቀውስ እንዲሁም ስርዓቱ ባሰማራቸው የስርዓቱ ወንበር ጠባቂ ሰራዊት በንጹሐን ዜጎች ላይ እየፈጸሙት ያለውን አስገድዶ መድፈር፣ ንብረት ማውደም፣ ግድያና ሌሎች ወንጀሎች እንዲሁም በማህበራዊ ተቋማት፣ ትምህርት ቤቶች፣ የጤና ተቋማት፣ ባንኮችና የፋይናንስ ተቋማት ወዘተ እየደረሱ ያሉ ውድመቶች እንዲጋለጡ ታላቅ መደላድል ይፈጥራል። ሶስተኛ፣ የአማራ ፋኖ እንዲሁም በጦርነቱ ምክንያት የተጎዱ የማህበረሰብ ክፍሎች ቀጥተኛ ዓለም አቀፍ የምግብ፣ የመድኃኒትና ሌሎች ቁሳቁሶች ድጋፍ እንዲያገኙ እድል ይፈጥራል። አራተኛ፣ ዓለም አቀፍ ዲፕሎማሲና ከተለያዩ ሀገራት ጋር የአማራ ፋኖ ለሚያደርጋቸው ዓለም አቀፍ ግንኙነቶች ትልቅ በር ይከፍታል። ይህ ድል በነፃ የተገኘ አይደለም።
የብዙ ውድና እንቁ የአማራ ሕዝብ የቁርጥ ቀን ልጆች ሕይወታቸውን ገብረው የተገኘ ድል ነው። ወደ እነሱ ተቋም በተደጋጋሚ ተመላልሰን በፀሐይ፣ በዝናብ፣ በብርድና በቁር ጮኸን ያልሰሙን አካላት እዚሁ ያለንበት ድረስ መጥተው እንዲሰሙን ያደረግንበት ታላቅ ድል ነው። ይህ ድል ለትግሉ 5 ሳንቲም ያላወጣ፣ የማንም አልፎ አዋጅ የሚተረጉመው ሳይሆን ግልጽ የትግሉ ባለቤት የአማራ ሕዝብ በሚገባ የሚረዳው፣ በደንብ ጊዜ ወስዶ የሚያጣጥመው፣ ቀጣይነቱን የሚያስጠብቀው እንዲሁም በአግባቡ ሊጠብቀው የሚገባ የማይገኝ ድል ነው። ግሪሳ ሆይ እባክህ የተሰጠን ሁሉ ሳታላምጥ አትዋጥ። ከዳግማዊት ጌታነህ።